ሰላም ይብዛላችሁ ወዳጆቼ። ዛሬ በተለየ ርዕስ ነው ልብ ለልብ የተገናኘ ነው። ስኬታማ እንድትሆን እንደማትሆን የሚጠቁማችሁ የነገ የጀርባ አጥንት ስለሆኑ ነገር ነው የምናወራው። በሕይወታቸው ደስተኛና ስኬታማ የሆኑ ሰዎች በዚህ ሀሳብ ይስማማሉ። ብዙ ጥናታዊ ጽሑፎች ለስኬት ቁልፍ እንደሆነ ይመሰክራሉ። ይህም ራስን መግዛት ነው። ስኬት ከ100 ቢታረም 90ው ራስን መግዛት እንደሆነ ከዚህ በፊት አውርተናችሁ ነበር። ራስን መግዛት ከትናንሽ ትጋቶች ጀርባ ህልማችን እንድታሳኩ የሚገፋ ኃይል ነው። ከዛ ውጪ የምታስቡት ህልም ሁሉ በጭንቅላታችሁ ውስጥ የሚፈጠር ምስል ብቻ ሆኖ ይቀራል። መሬትን ማውረድ አትችሉ። መሬት ማውረድ የምትችሉት ራሳችሁን መቆጣጠርና መግዛት የምትችሉ ከሆነ ብቻ ነው። ልክ ስትነቃቁ ወይንም የመስራት ፍላጎታችሁ ሲመጣ የምትሰሩ ስራ ትልቅ ውጤት አይሰጣችሁም። ስፖርት መስራት፣ ማንበብ፣ አዲስ ቋንቋ መለማመድ፣ ህልማችሁን ማሳደግ ስትጀምሩ የሆነ ሰዓት ትቆማላችሁ። አያችሁ፣ ራሱን የሚገዛ ሰው አይቆምም። ምቾት ባይኖረውም የጠበቃችሁ ትልቅ ለውጥ ቶሎ ባይሰጣችሁም የዛሬው ቅጽበታዊና ጊዜያዊ ደስታ አዘግይቷችሁ ለነገ ትልቅ እርካታችሁ ዋጋ የምትከፍሉበት መንገድ ነው። የተሻለ ህይወት አላቸው፣ ትናንትናቸው ቀይረውታል፣ ከነበሩት ችግር ወጥተዋል የምትላቸው ሰዎች የምታከብራቸው እስቲ ተመልከታቸው። ውጫዊ ደስታቸው ላይ ከሚታየው ደስታ፣ ጥንካሬ፣ እርካታ ጀርባ ራስን መግዛት የሚባል ተመሳሳይ ነገር አላቸው። ወሳኙ ነገር አውቀውታል። ስኬት የአንድ ቀን ተግባር እንዳልሆነ ገብቷቸዋል። ራሳቸው መግዛትን ተክነውበታል። ህልማቸው ላይ ለመድረስ በሀሳብ ከመኳተን ይልቅ ራስን መግዛት መጓዣቸው አድርገውታል። በእርግጥ በቀላሉ በወሰድናቸው እርምጃዎች በምናገኘው ደስታ ልንሳሳት እንችላለን። የምንኖርባት ዓለም ራሷ አንድ ነገር ለማድረግ አቋራጭ መንገድ ላሳያችሁ በሚሉ ሰዎች የተሞላች ናት። ቀላል የሚባል ነገር ሲንጋጋ የሚውልባት ገበያ ነች። ምንም በቀላሉ ብታገኙም ከዚህ ገበያ ቀላሉን አትምረጡ። እውነተኛ ስኬት በአቋራጭ አይገኝም። የራሳችሁ የሆነ ነገር የምታገኙት በዚች ቀላልን በምትሰብከው ዓለም ላይ እናንተ ከባዱን መቋቋም ስትችሉ ነው። ምን ያህል ለዓላማችሁ ጽኑ እንደሆናችሁ ስታስመሰክሩ፣ አሻግራችሁ ማየት ስትለማመዱ፣ ሲደክማችሁ ሰውነታችሁ ለስራ ሳይጋብዝ ሲቀር፣ መተኛት፣ ቴሌቪዥን ማየት ሲያምራችሁ፣ እናንተ ግን ስሜታችሁን አሸንፋችሁ ስለ ዓላማችሁ አንድ ርቀት ስትጓዙ ያኔ ትክክለኛው ከፍታን ታዩታላችሁ። ይህ አይነት ራስን የመግዛት ወሳኝ ልማድ እንዲኖራችሁ የመረጥናቸው ቅደም ተከተሎች ስላሉ እነዚህን እስከ መጨረሻ ድረስ እንድትከታተሉ ስንል በአክብሮት እንጠይቃለን። አንደኛ፣ ራሳችሁን አጥኑት። በየቀኑ የምታደርጓቸው ነገሮች አስተውሉ። ውሏችሁ ምን ይመስላል? ዓላማችሁስ ምንድን ነው? ምን አቅዳችኋል? የዕለት ተዕለት ተግባራችሁስ ምን ይመስላል? በየቀኑ ከዓላማችሁ ጋር የሚሄድ አንድ ነገር ታደርጋላችሁ? ሁሌም ቢሆን የቀን ውሏችሁን ለነገ ስኬታችሁ አድርጋችሁ ቅረጹ። ከዛሬ ጊዜያዊ ምቾት ይልቅ የነገ ረጅም ጊዜ ድሎታችሁ ይበልጣልና የሩቁን አስቀድሙ። ስታስብ የምትውለው ምንድን ነው? ምክንያቱም የምታስቡት ነገር ተግባራችሁን ይወስናልና፣ ተግባር ደግሞ መዳረሻን ይወስናል። ግልጽ የሆነ ግቦች አስቡ። እዛ ላይ ለመድረስ ለእያንዳንዱ ቀን ከፋፍሉ። ስራችሁን በትንሽ ጀምሩ። ለዚህ እቅዳችሁ ቆራጥ ሁኑ። በአጓጊ ነገሮች አትሰናከሉ። ውሏችሁ ስትመርጡ፣ አስተሳሰባችሁ ስትቃኙ፣ በዛ አብሯችሁ የሚውሉ ሰዎች አስተውሉ። ምክንያቱም እናንተ ሁል ጊዜ አብሯቸው ከምትውሏቸው ሰዎች average ናችሁና። አምስት ሰነፎች ጋር ከዋላችሁ ስድስተኛው ሰነፍ እንደምትሆኑ ብዙ ጊዜ ተናግሯችኋል። ከአምስት ጎበዞች ጋር ከዋላችሁ ደግሞ አምስተኛ ጎበዝ እናንተ ናችሁ። ከአምስት ሚሊዮነሮች ጋር ከዋላችሁ የጊዜ ጉዳይ እንጂ ስድስተኛ ቢሊዮነር እናንተ ናችሁ። የእናንተ ማንነት የዛሬ ውሏችሁ ይወስነዋል። ከሚያጠናክራችሁ ራሳቸውን ለመግዛት ያላቸው ተነሳሽነት ከሚደግፉ ሰዎች ጋር መዋል አለባችሁ። ራስን መግዛት ማለት ደስታ የሌለው የተጨቆነ ሕይወት መምራት ማለት አይደለም። ራስን መግዛት ማለት ከነገ ህልማችን ጋር የሚገናኙ ትናንሽ ምርጫዎችን መምረጥ ማለት ነው። አሁን ልደሰት ካላችሁ ብዙ ስሜታችሁ የሚያረኩ ነገሮች አላችሁ። ነገ ልደሰት ካላችሁ ግን አሁን ዋጋ የሚያስከፍሉ ብዙ ነገር አለባችሁ። እነዚህ ነገሮች ማመጣጠን ማለት ነው ራስን መግዛት ማለት። የማትጨነቁበት እና ትክክለኛ ነፃነት የምታገኙበት ህይወት የምትኖሩት በዚህ መንገድ ብቻ ነው። ይህ መንገድ ከተረዳችሁ በጭንቀት ሳይሆን በምስጋና ትኖራላችሁ። ይህ ታዲያ ከምን ልጀምር ካላችሁ ወደ ሁለተኛ መንገድ ልውሰዳችሁ። ሁለተኛው ወስን፣ decision making። የህይወታችሁን ኃላፊነት በራሳችሁ ላይ ጣሉ። እናንተን በሚመለከቱ እድገቶች ላይ አተኩሩ። ድክመቶቻችሁን ለይታችሁ አውቃችሁ እነሱን ለማስተካከል ወስኑ። ታዲያ ውሳኔያችሁ ወጥነት ይኑረው። ህይወት ሁለት ምርጫዎች አሏት። አንደኛው በትክክለኛው መንገድ ጸንቶ የሚሄድ ሲሆን፣ ሁለተኛው ደግሞ ሁሉንም እርግፍ አድርጎ ትቶ መቀመጥ ነው። በትክክለኛው መንገድ ሄደን ህልማችን ለማሳካት የምንተማመነው እስከ ድረስ ነው።
በተስፋ መቁረጥና በመቆጨት የምንኖረው ህይወት የዘላለም ህመምና ጸጸት ነው። ስለዚህ የዛሬውን ሁኔታ አይታችሁ ሳይሆን በነገ ተስፋ ላይ ተመስርታችሁ ወስኑ። ሁሌም ራስን መግዛት መርህ አድርጋችሁ ውሰዱ። ብዙ ሰዎች ለመለወጥ ተአምር ይጠብቃሉ። ይህ ግን የማይመጣ ነገር ነው። ተአምር ያለው በትጋታችሁ ውስጥ ነው። ከሰማይ የሚወርድ ከምድር የሚፈልቅ ተአምር በፍጹም የለም። አንድ የሐውልት ቀራጺ ያሰበውን ለመስራት በድንጋይ ላይ የሚያሰፍረው አንድ ምት ምንም ጥቅም የሌለው ቢመስልም እነዛ ጥቃቅን ተደጋጋሚ ምቶች ግን ሐውልትን ይቀርጹታል። እኛም በየቀኑ የምናሳርፋቸው የህልማችን ጥቃቅን ተግባራት ናቸው ወደፊቱን የሚቀርጹት። ትናንሽ እርምጃዎቻችን ኃይል የሚኖራቸው ያለማቋረጥ በጽናት ስናደርጋቸው ነው። ከጊዜ ወደ ጊዜ ሲጠራቀም የሚሰጡን ውጤት ተአምር ነው። ለምሳሌ ስፖርትን እንውሰድ። በቀን ለ30 ደቂቃ የምንሰራው ስፖርት ለውጥ የማያመጣ ሊመስል ይችላል። ነገር ግን በእነዚህ ትናንሽና ተደጋጋሚ ነገሮች ቁልፉ ጉዳይ የኛ ጽናት ነው። ታዲያ ስለምናደርገው ነገር ቀጣይነት ብቻ ሳይሆን ተጠቃሚነትም ልብ ልንል ይገባል። ገበሬ የሚዘራው ነገር መርጦ እንደሚዘራ ሁሉ እናንተም የምትተክሉት ልማድ በትኩረት መምረጥ አለባችሁ። እያንዳንዱ እርምጃችሁ ማቅናት ያለባችሁ ወደ ዓላማችሁ ብቻ ነው። ዓላማችሁ ወደ ምስራቅ ሆነ እናንተ ወደ ምዕራብ መሄድ የለባችሁም። በዚህ መንገድ የዘራችሁት ነገር የተትረፈረፈ ውጤት ይሰጣችኋል። ሁሌም ተግባራችሁ ዋጋ አለው። ሶስተኛ፣ ዓላማ ያዙ። የቤተሰብ ዓላማ፣ የህይወት ዓላማ፣ የስራ ዓላማ፣ ለሁሉም ነገር ቅርጽ ያለው ዓላማን ሊኖራችሁ ይገባል። ያለበዛ ዓላማ ያለው ሰው አገልጋይ ነው የምትሆኑት። ገንዘብ፣ መኪና፣ ልብስ፣ እነዚህ ነገሮች ብቻ አይደሉም መቅደም ያለባቸው። እነዚህ የልፋታችሁ ክፍያዎች፣ የጥረታችሁ ጭራዎች ናቸው። እናንተ በጣም በጣራችሁ ቁጥር ሲሳካላችሁ እነዚህ ነገሮች በጥቂት ይከፍሏችኋል። ፍጹም ደስታ የሚሰጣችሁ፣ ጥረታችሁ ትርጉም የሚሰጠው፣ ህይወት ሙሉ የሚያደርገው ዓላማ ያስፈልጋችኋል። ስለዚህ ያንን ዓላማ ፈልጉት። የመኖራችሁ ምክንያት ምንድን ነው? ይህ ምክንያት ሁሌም ድካም ሲሰማን ትልቅ አቅም ይሆነናል። ዓላማ ከሌለ ትሞታለህ የሚባለው የጥንት አባባል አለ። ግልጽ የሆነ እይታ ካለን የሚከፈለው ሁሉ እንከፍላለን፣ እንማራለን፣ ክህሎቶችን እናዳብራለን፣ ነገን ለመቅረጽ ዋጋ እንከፍላለን። ቁጭ ብለን ልንመኝ እንችላለን። እንዲህ ቢሆን እንዲያ ቢሆን ብለን ልናስብ እንችላለን። መጀመሪያ ግን የያዝነውን ድንቅ አእምሮ ካላገናዘብንበት፣ የሚታዘዘውን ሰውነት በድካም ውስጥ እንኳን ታታሪ እንዲሆን ካላደረግነው በቁጭት መኖራችን አይቀሬ ነው። ኢኮኖሚው እንዲህ ቢሆን ኖሮ እኮ ይህን ለማድረግ አስብ ነበር። አለቃዬ መጥፎ ሆነ እንጂ ስራዬን እወደው ነበር። ይህ ቢሆን እንዲህ አደርግ ነበር ልትሉ ትችላላችሁ። ነገር ግን ሁኔታዎች እናንተ ብትደሰቱባቸውም ባትደሰቱባቸውም መሆን ካለባቸው ነገር አይቀየሩም። እነዚህ መቀየር አትችሉም። ራሳችሁን ግን መቀየር ትችላሉ። የተሻለ ሰው ከሆናችሁና ከጊዜ ሁኔታ በልጣችሁ ከተገኛችሁ ሁሌም የተሻለውን ነገር ታገኛላችሁ። በዙሪያችሁ ያለው ነገር ይለወጣል። አለበለዚያ ግን ቀጣይ 5 ዓመት ልክ እንደባለፈው ይሆናል። አራተኛው፣ ከትናንሽ ተግባራቶች ጀምሩ። ለመለወጥ የወሰናችሁ ሰዓት ለራሳችሁ ትናንሽ ተግባሮችን ማድረግ ጀምሩ። ራሳችሁ ላይ አታካብዱ። ራሳችሁን መግዛት ከፈለጋችሁ ደከመኝ ብላችሁ እንዳታቆሙ። የስራችሁ ጅማሬ በጥቂቱ አድርጉ። የትኛውም ትልቅ ደረጃ የሚደርስ ነገር በተከፋፈሉ ትናንሽ ወጥ የሆኑ ተግባራት ጅማሬን የሚያደርግ ነገር ነው። የየቀን ልማዶቻችሁ ትቀይራላችሁ። መጥፎ የምትሏቸው ተግባራት ቀስ በቀስ በጥሩ ተግባራት ትከልላላችሁ። ትጋት ግን የግድ ያስፈልጋችኋል። ራሳችሁን ስትገዙ አእምሯችሁ ባለመደው መንገድ እየመራችሁ ስለሆነ እስኪለምደን ድረስ ጊዜ ይወስዳል። ብቻ ግን ቁርጠኛ ሁኑ። ምናልባት ዛሬ አድርጋለሁ ብላችሁ ያሰባችሁት ነገር ሳታደርጉ ልትቀሩ ትችላላችሁ። ከዛም ድሮ እኔ እኮ ራሴን መግዛት አልታደልኩም ብላችሁ እርግፍ አድርጋችሁ ትተውታላችሁ። ለምሳሌ ማጨስ ማቆም አለብኝ ትሉና 2 ቀን ታግሰህ በሶስተኛው ቀን ስትሸነፍ ልታሳካ እንደማትችል ታስባለህ። በመጀመሪያ በአመት ውስጥ የገነባኸውን ነገር በቀናት ውስጥ ለመርታት አትጠብቅ። ከዛ ይልቅ ውስጥ የሚያስደስተው መልካም ልማድ ፈልግ። ከዛ ያንን መጥፎ ልማድ በምታደርገው ሰዓት ይህ መልካም ተግባር በማድረግ የምትፈልገው ውጤት ማግኘት ትችላለህ። አቅማችሁን ሁሉ አሟጣችሁ የምትሰጡት አንድ የተፈጠራችሁለት ዓላማ ሊኖር ይገባል። ይህንን ዓላማ ባላችሁ ነገር ጀምሩ። ጉድለት ቢኖርባችሁም ከጉድለታችሁ ጀምሩ። ወዳጆቼ፣ ካወራናቸው አራት ወሳኝ ነጥቦች የትኛው ወደዳችሁት? Comment section ላይ አስቀምጡልን። ቪዲዮን ከወደዳችሁና ከተጠቀማችሁበት ደግሞ like ማድረግ፣ subscribe ማድረግ፣ ቤተሰብ መሆን እንዳትረሱ። መልካም ጊዜ ይሆንላችሁ።